Social media ላይ በጣም ብዙ text ኦች ይኖራሉ። እናንተ የምትፈልጓቸው website ኦች ላይ እየገባችሁ ታሪኮች ሊሆኑ ይችላሉ፣ ልቦለዶች ሊሆኑ ይችላሉ። የትኛውንም የተጻፈ ነገር እናንተን የሚያዝናና፣ እናንተን የሚያስደስታችሁን topic እየመረጣችሁ ማንበብ። አጫጭር የሆኑ የታሪክ መጽሐፎች፣ አዝናኝ መጽሐፎች፣ ቀልዶች አሉ ገበያ ላይ የሚሸጡ። እነሱን ገዝተን በየዕለቱ የተወሰነ page ማንበብ፣ የተወሰነ ምዕራፍ ማንበብ። ፊልሞችን ስናይ subtitle ያላቸውን ፊልሞች መርጠን እነሱን ለማየት መሞከር። ሁሌ ሳናነብ ግን አለመተኛት፣ ሳናነብ ቀናችንን አለመጨረስ። በዚህ መልክ ማንበብ ለምን ይጠቅመናል የምትሉ ከሆነ አዳዲስ ቃላትን በየዕለቱ እንድንማር ይረዳናል። ሳናቀው የእንግሊዝኛ ቋንቋ ሰዋሰው በምን መልኩ ስራ ላይ እንደሚውል እንረዳለን ማለት ነው። ማንም ሳያስተምረን፣ ማንም ሳያብራራልን ንባቡን ባነበብነው ቁጥር አይምሯችን ውስጥ decoded እየሆነ ወደ ውስጠኛው የአይምሯችን ክፍል እየገባ ይሄዳል። ይሄ ደግሞ የእንግሊዝኛ ቋንቋን grammar ያለ አስተማሪ እንድንረዳ ይረዳናል ማለት ነው። በየዕለቱ ጥቂት ማድመጥ፣ እንግሊዝኛ ቋንቋ ዘፈኖች ሊሆኑ ይችላሉ፣ ፖድካስቶች፣ interview ዎች ሊሆኑ ይችላሉ፣ ፊልም ሊሆን ይችላል። Any kind of thing፣ እናንተን የሚመቻችሁንና በቅርብ ልታገኙ የምትችሉትን የትኛውንም የእንግሊዝኛ ቋንቋ ኦዲዮ ወይ ደግሞ ፊልም ማድመጥ፣ መስማት very important, is very very basic። እንግሊዝኛችሁ በደንብ ይቀይረዋል። ብዙ ጊዜ እኛ የምናወራው እንግሊዝኛ ደግሞ ኢትዮጵያ ውስጥ የሚወራው እንግሊዝኛ bookish English ይባላል። Bookish English ማለት በጽሁፍ ያለ እንግሊዝኛን ለንግግር ማዋል ማለት ነው። ለምሳሌ "I am a teacher" ብለን ነው የምናነበው ወይ ደግሞ "I am not a teacher" ብለን ነው። ይሄ የንባብ ቋንቋ ነው እንጂ የንግግር ቋንቋ አይደለም። የንግግር ቋንቋ።